ሰላም የጃጊሶ ቤተሰቦች፣ የዛሬው How Long Will I Love You የተሰኘው ምርጥ ፊልማችን ቀልብን ብቻ ሳይሆን ልብንም ጭምር ነው ምስጥ የሚያደርገው። እናንተ ብቻ በቻላችሁት አቅም like፣ share፣ subscribe በማድረግ አቅም ሁኑኝ እንጂ በቀጣይ ከዚህ የተሻለ መሳጭ ፊልም ይዤላችሁ እመለሳለሁ። ከታች በኩል ስለ ዩቲዩብ በጥልቀት የምናወራበትን አዲስ የዩቲዩብ ቻናል እና እኔን የምታገኙበትን ሌሎች link ኦችን አስቀምጬላችኋለሁ። በፍጥነት subscribe እያደረጋችሁ ቤተሰብ እንሆን እላለሁ። እስከ ፊልሙ መጨረሻ ድረስ አብራችሁኝ እንድትቆዩ እየጠየቅኳችሁ በቀጥታ ወደ ፊልማችን። የፊልማችን ዋና ሴት ገጸ ባህሪ የሆነችው ጉዣው ኦይጂን በሻንጋይ ከተማ የምትኖር የ30 ዓመት ወጣት ሴት ስትሆን አብዛኛውን የሕይወቷን ዕድሜ ያሳለፈችው ደግሞ አንዲት ምኞቷን ለማሳካት በመልፋት ብቻ ነው። ይህም ምኞቷ በገንዘብ እጦት ምክንያት ከእጇ ያጣችውን የልጅነት መኖሪያ ቤቷን መልሳ ለመግዛት ነበር። ጉ ያኔ ገና የ12 ዓመት ልጅ ሳለች ነበር ድንገት ሀብታም የነበረው አባቷ በአንድ ወቅት የመኪና አደጋ ሕይወቱን ስለነጠቀው በሰላም ከምትኖርበት የተንደላቀቀ መኖሪያ ቤት ወጥታ ለመኖር የተገደደችው። ከዚያን ጊዜ ጀምሮ ነበር ቤታቸውን መልሶ ለመግዛት የሚያስችል በቂ ገንዘብ ለማግኘት ስትል ዘወትር ደከመኝ ሰለቸኝ ሳትል ስራዋን ስትሰራ የከረመችው። ይሁን እንጂ ጉ ግን ለስራዋ የሚከፈላት የደሞዝ መጠን ዝቅተኛ በመሆኑ የተነሳ የልጅነት ህልሟን ለማሳካት የዳገት ያህል ነበር የከበዳት። በዚህ በኩል ደግሞ በስራው አርክቴክት ከሆነና አሁን ላይ ደግሞ በከባድ ችግር ውስጥ ከወደቀ ሉሚንግ ከተባለ ሰው ጋር እንተዋወቃለን። ሚንግ ያዘጋጀውን የግል business proposal በጣም ሀብታም ለሆኑ ስግብግብ ሰዎች invest እንዲያደርጉለት ቢያቀርብላቸውም ነገር ግን አንዳቸውም ቢሆኑ የእሱን የቢዝነስ ንድፍ ሊቀበሉት ፈቃደኛ አልነበሩም። ሚንግ በዚህ ነገር ከውስጡ ተስፋ ቢቆርጥም ግን እስከ መጨረሻው ድረስ ለህልሙ ስኬት ሊታገል ይወስናል። ከዚህም በመቀጠል ጉና ሚንግ ከውሏቸው ድክም ብለው በቀኑ መገባደጃ ላይ ወደ መኖሪያ ቤታቸው ሲመለሱ እንመለከታለን። ሁለቱም በዚህ ጊዜ ሲመጡ የሚታዩት አንድ አይነት ወደሆነ የመኖሪያ መንደርና ተመሳሳይነት ወዳለው አፓርታማ ነበር። በዚያ ዕለት ምሽት ላይም በሁለቱ መካከል ፍጹም ያልተለመዱ ነገሮች መከሰት ይጀምራሉ። ጉ በዚህ በኩል የልብስ ማጠቢያ ማሽኗን ተጭና ልብሶቿ እስኪታጠቡላት እሷ ሻወር ልትወስድ ስትዘጋጅ፣ በዚህ በኩል ደግሞ ሚንግ በኩሽና ውስጥ ሆኖ እራቱን ለማብሰል ጉድ ጉድ እያለ እንመለከታለን። ከዚያም አትክልቶቹን በማጠቢያ ገንዳ ውስጥ ዘፍዝፎ እያጠባቸው ይገኛል። ይሁን እንጂ በድንገት ግን የአትክልቶቹ ቆሻሻ ጉ እየታጠበች በምትገኝበት የመታጠቢያ ገንዳ ውስጥ መከማቸትና በላዩ ላይ መስፈር ይጀምራሉ። በዚህ በኩል ደግሞ ከሚንግ የዕቃ ማጠቢያ ውስጥ የጉ የልብስ ቅዳጅ ብቅ ብሎ በጥጥ መልክ ይወጣል። ከዚህም ይባስ ብሎ የውስጥ ልብሷ ሳይቀር በእራቱ ምትክ የሚንግን የምግብ ማብሰያ ድስት ሞልቶት ይገኛል። ከዚህም በመቀጠል ሌሊቱን ሙሉ ሁሉም ነገሮቻቸው ግራ በሚያጋባ መልኩ እየተቀያየሩ ያስጨንቃቸዋል። ይሁን እንጂ ሁለቱም ቀኑን ሙሉ በስራ ሲደክሙ ስለዋሉ እንቅልፋቸው መጥተው ለመተኛት ይገደዳሉ። በማግስቱ ጠዋትም ሚንግ ፊቱ ላይ በጥፊ በመመታት ደንግጦ ይነሳል። ጉ ነበረች በእንቅልፍ ልቧ ሆና በጥፊ የለጋችው። በዚህ ምክንያት በሁለቱ መካከል ከባድ የሆነ ጦርነት ይቀሰቀሳል። በመቀጠልም ሁለቱ ከጸባቸው መለስ እስኪሉ ድረስ ክፍሎቻቸው በሆነ አስማታዊ መንገድ እየተዋህደና እየተገጣጠመ የቦታው አቀማመጥ ተቀያይሮ ወደ አንድ ትልቅ የጋራ መኖሪያ ክፍልነት መለወጥ ይጀምራል። ከቆይታም በኋላ ሁለቱ የክፍሎቻቸውን እንግዳ የሆነ ሁኔታ ድንገት ተመልክተው በድንጋጤ ክው ብለው ደርቀው ይቆማሉ። በጉ የመስኮት በር በኩል ሲመለከቱ ከውጭ ድምቅ ያለች ፀሐይ ወጥታ አናት ልትበሳ ደርሳለች። በሚንግ በኩል ደግሞ ኃይለኛ ዝናብ ያለማቋረጥ እየዘነበ ነው። በመቀጠልም ሁለቱ ፈንጠር ብለው በመሄድ ከራሳቸው መግቢያ በር ይቆሙና ሚንግ በመጀመሪያ በሱ በኩል ያለውን በር ከፍቶ ወደ ውጭ ይወጣሉ። ሚንግ በዚህ ሰዓት ምንም የተለየ ነገር ባይመለከትም ነገር ግን ጉ ባየችው ነገር እጅግ ነበር የተደናገጠችው። ምክንያቱም ሚንግ ገና 25 ዓመቱ ሲሆን ግን የሚኖረው በ1999 ዓመተ ምህረት ላይ ነበር። ቀጥሎም ጉ ፈጥና በራሷ በር በኩል ያለውን በር ከፍታ ሁለቱም ልክ እንደወጡ ሚንግ በዘመናዊ ቴክኖሎጂ የበለጸገውን የ2018 ዓመተ ምህረትን ብልጭልጭ የሆነ ዓለም ተመልክቶ እጅግ ይደነቃል። ከዚህም ክስተት በኋላ ሁለቱ የሚኖሩት አንድ አይነት በሆነ አፓርታማ ውስጥ ቢሆንም ነገር ግን ሁለቱም ያሉት በተለያየ የጊዜ ቀመር ውስጥ እንደሆነና አሁን ላይ በድንገት እነሱ በማያውቁት ሁኔታ የሁለቱ የጊዜ ሰሌዳ በአንድነት መዋሃዱን ይገነዘባሉ። በዚህም ጊዜ ጉ እጅግ ተደናግጣ በሕልሟ መሆን አለመሆኑን ለማረጋገጥ ስትል ሚንግን በኃይለኛ ጥፊ ትመታዋለች። በዚህም ጊዜ ሚንግ ጥፊዋ አሞት መጮሁን ስታስተውል የሁለቱም የጊዜ ቀመር በማይታወቅ ሁኔታ አንድ ላይ መዋሃዱን ትገነዘባለች። ከዚህም በመቀጠል ሁለቱ የመግቢያ በሮቻቸውን እኩል በሆነ ጊዜ ለመክፈት ይሞክራሉ። ይሁን እንጂ እነሱ በሮቻቸውን እኩል መክፈታቸውን ሲቀጥሉ ክፍሎቻቸው በይበልጥ እየተገጣጠመ መዋሃዱን ይቀጥላል።
ከዚህም በመነሳት ሁለቱ አንድ እንግዳ የሆነ ሕግ ላይ ይደርሳሉ። ይህም ሕግ አንደኛው ሰው በሌላኛው ተቃራኒ በር በኩል ከፍቶ መውጣት አይችልም። የክፍሉን ባለቤት የግድ ተከትለው ካልሆነ በስተቀር በራሳቸው ፍቃድ የሌላኛውን በር ከፍተው መውጣት አይችሉም። ከቆይታም በኋላ ጉ በድንገት አንድ አስደንጋጭ የሆነ ሀሳብ ወደ ውስጧ ይመጣላታል። ይህም ድንገተኛ ሀሳብ ሚንግ በሚገኝበት ዓመተ ምህረት ላይ አባቷ እስከዚያው ድረስ በሕይወት እንደነበር ትዝ ይላታል። ስለዚህ ሚንግን ወዲያው በአንተ በር በኩል አሳልፈኝ በማለት አጥብቃ ትጠይቀውና ልክ እሱ በእሽታ እንደተስማማ በጥድፊያ እየሮጠች እሷ በልጅነቷ ወደ ኖረችበት መኖሪያ ቤት ታቀናለች። በደረሰችም ጊዜ ራሷን ከአባቷ ጋር የ10 ዓመት ልጅ ሆና ስትጫወት ተመልክታ በደስታ ስሜታዊ ትሆናለች። ቀጥሎም በስሜት ተውጣ ወደ እነሱ ለመቅረብ ልክ እንደሞከረች ድንገት መሬት በኃይል መንቀጥቀጥ ይጀምራል። በዚህም የተነሳ እሷ ወደ ሁለቱ ለመቅረብ የነበራት ጉጉት ውሃ ይበላዋል። ተመልሳም ወደ ነበረችበት ስትመጣ ሚንግ እሱም ወደፊት ተጉዞ ምን አይነት ሰው እንደሆነ ማወቅ እንደሚፈልግ ይነግራታል። በዚህም ጊዜ ጉ እሱ በሩን ከፍቶ ወደ ውጭ መውጣት ሳይጠበቅበት በቀላሉ ስለሚፈልገው ነገር በላፕቶቿ ላይ search አድርጎ መመልከት እንደሚችል ትገልጽለትና አሳልፋ ትሰጠዋለች። ሚንግም በፍጥነት ላፕቶቿን ተቀብሏት በ2018 ዓ.ም ላይ የሚገኘውን የተራቀቀ የቴክኖሎጂ ውጤት ተመልክቶ እጅግ በመደነቅ ልክ ስሙን አስገብቶ ገና search ከማድረጉ በፊት መሬት በድጋሚ በኃይል መንቀጥቀጥ ትጀምራለች። በዚህም ጊዜ ሁለቱ ወዲያው የኋላ ማንነታቸውንም ሆነ የወደፊት ገጽታቸውን ሊገናኙት ወይም ደግሞ ሊቀርቡት በፍጹም እንደማይችሉ ይገነዘባሉ። ምክንያቱ ደግሞ የአንድ ሰው አካል በተመሳሳይ ጊዜ በሁለት አካል መከሰት ስለማይችል ነበር። በዚያን ዕለት ምሽት ላይም ጉ በስልኳ ሙዚቃ ከፍታ ስታጫውት ትቆይና ወዲያው AI ን በመጠቀም ምግብ እንዲዘጋጅላት ታደርጋለች። ሚንግም ይህንን አስማታዊ ነገር ሲመለከት በቴክኖሎጂው በጣም ከመደነቁ የተነሳ አይኑን ለማመን ይቸገራል። ይህም በእንዲህ እንዳለ በዚህ በኩል ሀብታም የሆኑ የቢዝነስ ሰዎችና ሳይንቲስቶች ስለ ጊዜ መዋሃድ የምርምር ውጤት በጋራ ሊወያዩ መሰባሰባቸውን እንመለከታለን። ከዚያም አንደኛው ሳይንቲስት ከፊት ለፊታቸው ቆሞ አንድ በድንገት ጠፋ የተባለ አውሮፕላን ከሰዓታት በኋላ በድጋሚ ተመልሶ እንዴት እንደመጣ በመጥቀስ አውሮፕላኑ ከመመለሱ በፊት በተለያየ ዓመተ ምህረት ውስጥና በተለያየ አቅጣጫ መጓዙን የሚገልጽ ማስረጃ ያስቀምጥላቸዋል። በመቀጠልም የእሱ አጠቃላይ ጥናት የሚያሳየው በከተማቸው ውስጥ የሆነ ቦታ ላይ ነገሮች ውህደት መፍጠራቸውን ሲሆን አሁን ላይ የእነሱ ፍለጋ በዋናነት የሚያተኩረው ውህደቱ በየት አካባቢ እንደተከሰተ አፈላልጎ ማግኘት ብቻ እንደሆነ ይገልጽላቸዋል። ቀጥሎም ለፕሮጀክቱ የገንዘብ ድጋፍ የሚያደርገው ፊቱ ለጊዜው በግልጽ የማይታይ ባለሀብቱ የቢዝነስ ሰው ፕሮጀክቱ ለሱ ትልቅ እድል እንደሆነና በዚህም የተነሳ በርከት ያለ ገንዘብ ለማግኘት ብሎ ፕሮጀክቱን እንደሚደግፈው ይገልጽላቸዋል። በዚያው ዕለት ምሽት ላይም ጉና ሚንግ ሌሊቱን ሙሉ እንቅልፍ እምቢ ባላቸው ጊዜ ጉ ለሚንግ ስለ አባቷ ሞትና የእሱ ሞት በሕይወቷ ላይ ምን ያህል ተጽዕኖ እንዳደረሰባት በዝርዝር መናገር ትጀምራለች። ልክ አባቷ ከሞተ በኋላ ነበር የብድር ሰጪ አካላት መኖሪያ ቤታቸውንና በውስጡ የሚገኙትን በሙሉ ያለምንም ርህራሄ ነጥቀው የወሰዱባት። ከዚያም ጊዜ በኋላ በእጇ ላይ የቀራት ነገር ቢኖር ብቸኛው የአባቷ ቆየት ያለ የቁልፍ መያዣ ጌጥ ብቻ ነበር ለትውስታ የቀራት። በማግስቱም ሁለቱ በራሳቸው በር በኩል ወጥተው መደበኛ ወደ ሆነው ሕይወታቸው ይሰማራሉ። ጉ በዚህ ጊዜ እሷን ለማግባት የፈለገ ማንኛውም ሰው ለእሷ ቤቱን ገዝቶ የሚሰጣት ከተገኘ አይኗን ሳታሽ ፈቃደኛ ልትሆን ዝግጁ ሆና ሀብታም ባል ለማግኘት በቻለችው መንገድ እየጣረች ትገኛለች። ከተለያዩ ወንዶች ጋር ተገናኝታ የጋብቻ ስምምነቷን ብታቀርብላቸውም አንዳቸውም ግን በእሷ ቅድመ ሁኔታ ሊስማሙላት አልቻሉም። ከዕለታት አንድ ቀንም የሆነ ሰው ወደ ሕይወቷ መጥቶ ከአንቺ ጋር በጋብቻ ለመጣመር ምንድን ነው የሚጠበቅብኝ ብሎ ይጠይቃታል። ጉ በፍጥነት እሷ የምትፈልገው በምናቧ ያስቀመጠችውን ቤት እንደሆነ በመግለጽ ምስሉን በፕሮጀክተር ከፍታው ከፊት ለፊቱ ቆማ ማብራራት ትጀምራለች። በዚህም ጊዜ ሰውየው የፍቅር ግንኙነት ላይ ሳይሆን የቤት ሽያጭ ስብሰባ ላይ የተገኘ ያህል ይሰማውና በዚያው ዕለት ወደ እሷ ላይመለስ ትቷት ይሄዳል። ከዚህም በመቀጠል ጉ በኦንላይን ሰዎችን የፍቅር ጓደኛ እንዲያገኙ ከሚያግዝ መተግበሪያ ላይ ከሌላ ሰው ጋር ትውውቅ ትጀምራለች። ተቀጣጥረውም እንደተገናኙ እሱ ትልቅ እርሻ እንዳለውና ሚሊዮነርም እንደሆነ ገልጾላት ባቀረበችለት ስምምነት ያለምንም ቅሬታ እንደተስማማ ይገልጽላታል። በዚህም ጊዜ ጉ ሰውየው ከሷ በእድሜ እጥፍ የሚበልጣት ሲሆን አወራሩ ግን ልክ እንደ ልጅ መሆኑን ታስተውላለች። ይሁን እንጂ ያለምንም ቅሬታ እድል ልትሰጠው ትወስናለች። ከዚያም ለቤቱ የሚከፈለውን ክፍያ እሷ ግማሹን ብቻ የምትከፍል ሲሆን የባለቤትነት ወረቀት ላይም የሚቀመጠው የሁለቱ ስምና ፊርማ መሆን እንዳለበት ተነጋግረው ይስማማሉ። በኋላም ላይ ሁለቱ የተስማሙትን ገንዘብ ለማውጣት ተያይዘው ወደ ATM ይሄዱና ጉ ቀድማ የእሷን ድርሻ አውጥታ ከሰጠችው በኋላ ውሃ ገዝቶላት እንዲመጣ ትጠይቀዋለች። ይሁን እንጂ ሰውየው ግን ክፉ አጭበርባሪ ስለነበር ገንዘቧን ይዞ ይሰወራል።
በመቀጠልም ጉ ፖሊሶች ወደ ቦታው መጥተው ምርመራ አድርገው እስኪጨርሱ ድረስ ከባንኩ ደጅ ላይ ኩምትር ብላ ትጠባበቃለች። ይህም በእንዲህ እንዳለ በዚህ በኩል ሚንግ በመጸዳጃ ቤት ውስጥ ሆኖ መክሰሱን እየበላ ሳለ ድንገት የ company ው ዋና ስራ አስፈጻሚ ከሱ ስራ አስኪያጅና ከጃኦ ጋር ሆኖ ስለ አዲሱ የቢዝነስ ስምምነት ሲነጋገሩ በድብቅ እየሰማ ይገኛል። ከዚህም በኋላ ልክ ዋናው የ company ያቸው ስራ አስፈጻሚ ተለይቷቸው እንደሄደ ዣኦና ስራ አስኪያጁ ወዲያው የዋና ስራ አስፈጻሚውን ገንዘብ በመስረቅ ኪሳራ ውስጥ እንዲወድቅ ለማድረግ ያቀዱትን እቅድ በዝርዝር ያደምጣል። ከጥቂት ቆይታም በኋላ ዣኦ በድንገት የሆነ ሰው ተደብቆ ሚስጥራቸውን እየሰማ መሆኑን ይጠረጥራል። ከዚያም በፍጥነት ሄዶ ሚንግን ከመጸዳጃው ስር እግሩን ይዞ በመጎተት እንዲወጣ ያስገድደዋል። ከዚያም በኋላ ሚንግ የሰማውን ሚስጥር ለማንም ትንፍሽ እንዳይል ሲል እሱ ለግል ቢዝነሱ አብዝቶ ሲፈልግ የነበረውን የገንዘብ መጠን ሊሰጠው ዝግጁ መሆኑን ያሳውቀዋል። በዚህም ጊዜ ሚንግ እሺ በቃ ላስብበት ጊዜ ስጠኝ ብሎ ይሰናበተዋል። በነጋታው ሚንግ ተመልሶ ከዣውን ጋር ተገናኝቶ አለቃውም እነሱ ዋና ስራ አስፈጻሚውን ስለመካድ ያቀዱትን እቅድ የሚያሳይ ምንም አይነት ማስረጃ በእጁ እንደሌለ በመግለጽ ይልቁንስ ከስራው ሊያባረው መወሰኑን ያሳውቀዋል። ይሁን እንጂ ሚንግ ግን ከስራዬ አታባረኝ ብሎ አለቃውን ከመለመን ይልቅ ስለ company ው ዋና ስራ አስፈጻሚ ሀብት መዘረፍ እያነሳ ከአለቃው ጋር ጭቅጭቅ ይከፍታል። በዚህም ጊዜ ዣኦ እየሳቀበት ከራስ ይልቅ ለሌሎች በማሰብ ነው መናጢ ድሃ ሆነህ የቀረኸው ብሎ ይሰድበዋል። በማግስቱ ደግሞ ጉ በጌጣጌጥ መሸጫ መደብር ውስጥ ተቀጥራ እየሰራች ሳለ ድንገት ዣኦ ከተባለች የልጅነት አብሮ አደግ ጓደኛዋ ጋር ትገናኛለች። ከዚያም ለጉ እሷ አንድ ሚሊዮኔር ከሆነ ሰው ጋር ትዳር መስርታ እየኖረች መሆኗን ትነግራታለች። በዚህም ጊዜ ጉ በተመሳሳይ መንገድ እሷን ለማስደመም በማሰብ እሷን ብትሆን የሱቁ ሀብታም የሆነች ደንበኛ እንደሆነችና እጅግ ሀብታም ከሆነ ሰው ጋር ትዳር መስርታ እየኖረች መሆኑን ትገልጽላታለች። በንግግራቸውም ወቅት ጉ ባሏ ቢሊዮኔር መሆኑን በመጥቀስ በጓደኛዋ ላይ ደረቷን መንፋት ትጀምራለች። ነገር ግን ዢያኦ ድንገት በዚያው ዕለት ምሽት ሁለቱንም ጥንዶች ለእራት ወደ ቤቷ እንዲመጡ ስትጋብዛቸው ጊዜ ጉ ምድር ተከፍታ እስክትውጣት ድረስ ነበረ በድንጋጤ ሽምቅቅ ያለችው። ነገር ግን ጉ ወዲያው የሆነ ሀሳብ መጥቶላት ልብስ በመከራየት ሚንግን በቆንጆ ሁኔታ አዘጋጅታው ወደ እራት ግብዣው ትወስደዋለች። በእራት ግብዣው ላይም ሳሉ መጀመሪያ አካባቢ ሁሉም ነገር በጥሩ ሁኔታ ነበረ ሲሄድ የቆየው። ነገር ግን ሚንግ የቀረበለትን መጠጥ እስከነበረዶው ግጥም አድርጎ ሲጠጣ ነገሮች መበላሸታቸውን ይጀምራሉ። ከዚያም ትንሽ ቆይቶ ሚንግ ራሱ ሞቀኝ በማለት ጃኬቱን ሲያወልቀው በድንገት ከውስጥ በኩል የተለጠፈውን የኪራይ ልብስ የሚል ኮድ ይመለከቱና ምንድን ነው ሲሉ ይጠይቁታል። እሱም ምንም ሳይደናገጥ ስለ ኪራይ ልብሶች ምርምር እየሰራው ነው ብሎ መልስ ይሰጣቸዋል። ነገር ግን ገና ከዚህ ጥያቄ በሰላም ተገላገልን ብለው እፎይ ከማለታቸው በፊት ጉ በሚሊዮን ዶላር ገዛውት ያለችው ሐሰተኛ ቀለበት ድንገት በጋለ ብረት ላይ ወድቆ እንደ ሻማ መቅለጥ ይጀምራል። ከዚህም በኋላ ጉ በአፍረት ተሸማቃ እያነባች ወደ ቤቷ ትመለስና ሚንግ እሷን በማጽናናት ይጠመዳል። በመቀጠልም ሁለቱ ቲቪ እየተመለከቱ ሳለ ድንገት አሸናፊዎችን ሀብታም ስለሚያደርግ የሎተሪ ዕጣ የሚገልጽ አንድ ትልቅ ፕሮግራም ትኩረታቸውን ይስባል። በማግስቱም ፈጥነው በቲቪው ፕሮግራም ላይ የተመለከቱትን አሸናፊ የሚያደርግ ቁጥር በመያዝ በቀጥታ ወደ ሚንግ 1999 ዓ.ም ሄደው ራሱን የሎተሪ ትኬት ይገዙና ገና ውጤቱ ይፋ ከመደረጉ በፊት እንደሚያሸንፉ እርግጠኛ በመሆን ደስታቸውን ማክበር ይጀምራሉ። ይህም አልበቃ ብሏቸው ጉ የተለያዩ game ኦችን ለመጫወት ሚንግን ከወሰደችው በኋላ በከተማቸው ውስጥ እየተዘዋወሩ አቅላቸውን እስኪስቱ ድረስ በመዝናናት ቆይተው በስተመጨረሻ ሌሊቱን በባር ውስጥ ለማሳለፍ በማሰብ ሚንግን ይዛው ትገባለች። ጭራሽ ድህነታቸውን በመርሳት ከአቅማቸው በላይ የሆኑ መጠጦችን አዘው በመጠጣት ስክር ማለት ይጀምራሉ። ከቆይታም በኋላ ሂሳብ እንዲከፍሉ ሲጠየቁ ጉ በነጋታው መጥተው ሙሉ ሂሳቡን እንደሚከፍሉ ቃል በመግባት ያላትን ብቸኛና ውድ የሆነ ቦርሳ አሳልፋ እንዲይዙ ትሰጣቸዋለች። በማግስቱ ጠዋት ላይም ሁለቱም በአንድ አልጋ ላይ ተኝተው ማደራቸውን እንመለከታለን። ከዚያም ልባቸው በኃይል እየመታና በጉጉት ውስጥ ሆነው የሎተሪው ውጤት ይፋ እስኪሆን ድረስ መጠባበቅ ይጀምራሉ። ልክ አሸናፊዎች እነሱ መሆናቸውን እንዳወቁ ደስታቸውን መቆጣጠር ይሳናቸዋል። ይሁን እንጂ ደስታቸው ግን ለአጭር ጊዜ ነበር አብሯቸው መቆየት የቻለው። ምክንያቱም በትኬቶቻቸው ላይ የነበሩት ቁጥሮች ቀስ በቀስ ተሰውረው መጥፋት ጀምረዋል። ከዚህም በኋላ ሁለቱ የወደፊት እጣ ፈንታቸውን በጭራሽ መለወጥ እንደማይችሉ ይገነዘባሉ። በመቀጠልም ጉ ለምንድነው ታዲያ የሁለታችን ዓመተ ምህረት የተዋህደው ብላ ግራ በመጋባት ቦርሳዋን ለማስመለስ ወደ ሬስቶራንቱ ታቀናለች። ይሁን እንጂ ቦርሳዋን ግን በጭራሽ መልሰው ሊሰጧት ፈቃደኛ ስላልሆኑ እጅግ ተበሳጭታ ወደ ቤት መመለስ ይጀምራሉ። በመንገድ ላይም ሳሉ መካከላቸው አለመግባባት ተፈጥሮ ክፉኛ መጨቃጨቅ ይጀምሩና ድንገት በከተማዋ መሃል ላይ ባለ ትልቅ የማስታወቂያ screen በኩል የሚንግን ትልቅ ፊት ተመልክተው በድንጋጤ ፈዘው ይቀራሉ። ይህም ቅጽበት ለሁለቱ ሚንግ በ2018 ላይ ስሙን ወደ ሺያይ ቀይሮና በቻይና ውስጥም ከሚገኙ ታላላቅ የግንባታ አምራች ካምፓኒዎች መካከል አንደኛው በመሆን የብዙ ሚሊዮን ዶላር ኩባንያ ባለቤት መሆኑን ይገለጽላቸዋል። ከዚህም በመቀጠል ሁለቱም እጅግ በመደናገጥ ፈጥነው ሚንግ አሁን ላይ በወደፊት ማንነቱ ሺያይ ሆኖ ጋዜጣዊ መግለጫ በሚሰጥበት ስፍራ ይገኛሉ። ይሁን እንጂ ሚንግ ግን ወደ ቦታው ደርሶ ገና የራሱን ገጽታ ፊት ለፊት በአይኑ ለማየት እንደሞከረ እንግዳ የሆነ ሁኔታ ይፈጠርና ወዲያው የመሬት መንቀጥቀጥ ተከስቶ ቦታውን አናውጦት ዝግጅቱ በፍጥነት እንዲቋረጥ ይደረጋል። በዚያች ቅጽበትም ሺያይ ድንገት የሚንግ አጠቃላይ የቅርብ ጊዜ እንቅስቃሴዎች በትውስታ መልክ ብልጭ እያሉ ይታዩታል። በዚህ በኩል ደግሞ ሚንግ እጁ ላይ ኃይለኛ ጉዳት እንደደረሰበት፣ በዚያው ቅጽበት ደግሞ በሺያን ክንድ ላይ ተመሳሳይ የሆነ ጠባሳ ወዲያው ብቅ ብሎ ይታያል። ይህም ሁኔታ ለሚንግ እሱ አሁን ላይ የሚያደርገው ማንኛውም አደገኛ ነገር የወደፊት ማንነቱ ላይ በቀጥታ ተጽዕኖ እንደሚያደርስ እርግጠኛ እንዲሆን ያደርገዋል። ከዚህም በኋላ ያኔ በስብሰባ ወቅት ፕሮጀክቱን በገንዘብ ድጋፍ ለማድረግ ፈቃደኛ የሆነው ሚስጥራዊ ባለሀብት ሰውዬ ሺያይ እንደሆነ ግልጽ ይሆንልናል። ቀጥሎም ሳይንቲስቱ ወደ ሺያይ መጥቶ ሚንግ ከጉ ጋር ከመገናኘት በፊት ወደ ነበረው ማንነት መመለስ አለበት ብሎ ያስጠነቅቀዋል። ምክንያቱም የሚንግ አዲስ የሆኑ እርምጃዎቹ የእሱን ስብዕና ሊለውጡት ስለሚችሉና ይህም ደግሞ አሁን ላይ ከፊቱ የቆመውን ትልቁን ባለሀብት ሺያይን በደንብ አድርጎ ስለሚጎዳው ነበር። በነገራችን ላይ ይህ ሳይንቲስት በሚንግ 1990 ዓ.ም ላይ አለቃው የነበረውና ከስራ ያባረረው ዣኦ የተባለው ሰውዬ ነው። በማግስቱም ሚንግ በቀጥታ ወደ ስራ አስኪያጁ ቢሮ በመሄድ ከዚህ በኋላ ያንተን ቆሻሻ ገንዘብን አልፈልግም፣ ያለማንም እርዳታ አላማዬን አሳካለሁ በማለት የስራ መልቀቂያ ደብዳቤውን ያስረክባል። በዚህ በኩል ደግሞ ሺያይ ጉን እስከ ስራ ቦታዋ ድረስ ሄዶ ያገኛትና እርሷን ለትዳር እንደሚፈልጋት ገልጾላት ወጥተን ሻይ ቡና እንበል በማለት ከራሱ ጋር ይዟት ይወጣል። በመንገድ ላይም ሳሉ ሺያይ ሁለቱ ከልጅነት ጊዜ ጀምሮ በደንብ ስለሚተዋወቁ እሷን በጥሩ ሁኔታ ተንከባክቦ ሊይዛት እንደሚፈልግ ይነግራታል። ምንም እንኳን ሺያይና ሚንግ አንድ አይነት ሰው ቢሆኑም ነገር ግን ጉ ከሚንግ ጋር ነበረ ይበልጡን ሰላምና ምቾት የሚሰማት። በመቀጠልም ሻይ ጉን በጣም ውድ ወደሆነ ሬስቶራንት ወስዶ ይጋብዛታል። ይሁን እንጂ ቦታው ግን ለሷ ምንም አይነት ምቾት ሊሰጣት አልቻለም። የነበራቸውም የዕለት ቀጠሮ ከመጠናቀቁ በፊት ሺያይ በስተመጨረሻ ለጉ እሷ ከዚህ በኋላ ከሚንግ ጋር ያላትን ግንኙነት የማታቋርጥ ከሆነ እሱ እድሜ ልኩን የለፋበትን የወደፊት ህይወት ከአመድ እንደሚደባልቀው በመግለጽ ከእንግዲህ ወዲህ ከሚንግ አጠገብ ፈጽሞ መራቅ እንዳለባት ያሳውቃታል። ይህንንም የምታደርግለት ከሆነ እሱ በምትኩ የዘላለም ምኞቷ የነበረውን የልጅነት መኖሪያ ቤቷን ሊገዛላት ቃል ይገባላታል። ጉም በዚህ ጊዜ ህልሟ ለነበረው የልጅነት ቤቷ ሳይሆን ሚንግ በወደፊት ህይወቱ ያገኘውን ነገር እንዳይነጠቅ በመስጋት ሺያይ ያቀረበላትን ቅድመ ሁኔታ በፍጥነት ተስማማለች። በዚያው ዕለት ምሽት ላይም ወደ ቤት ተመልሳ ሚንግን እቅፍ አድርጋ ቆንጆ የሆነ ትዳር እንዳገኘች በመግለጽ ቤቱን ለቃለት ልትሄድ እንደሆነ ነግራው ትሰናበተዋለች። ተለያይተውም ከመሄዷ በፊት ለሚንግ አለቃው ያቀረበለትን ቅድመ ሁኔታ ያለማመንታት ቢቀበል የተሻለ መሆኑን ትነግረዋለች። ይህንንም የነገራት የአሁኑ ሺዩ ሲሆን ከራሱ ከሚንግ ሀሳብ ጋር ፍጹም የማይቃረን እንደሆነም ታሳውቀዋለች። በሚቀጥለው ቀን ጠዋት ላይም ጉ ወደ ተገዛላት መኖሪያ ቤት ከሺዩ ጋር ለመኖር ወጥታ ትሄዳለች። ነገር ግን ከመሄዷ በፊት የቤቷን በር በዣንጥላዋ ደገፍ በማድረግ ክፍቱን ትታው ነበር የወጣችው። ይህም ማለት ሚንግ ከፈለገ ያለማንም እርዳታ በፈለገው ጊዜ ወደ 2018 ዓ.ም መምጣት ይችላል ማለት ነው። በሌላ ቦታ ላይ ደግሞ የካምፓኒው ዋና ስራ አስፈጻሚ ዣኦን በሱ ላይ ክፉ ሴራ ማሴሩን እንደደረሰበት በመግለጽ በጥያቄ ሲያፋጠው እንመለከተዋለን። በዚህም ጊዜ ዣኦ እቅዱ በመጋለጡ እጅግ ተደናግጦ ወዲያው አናቱ ላይ ብሎት ይደፋዋል። ከዚያም በኋላ አፉ ላይ ከባድ የሆነ የአልኮል መጠጥ አፍስሶበት ሰውየው የሞተው ከመጠን በላይ ጠጥቶ ሲያሽከረክር ነው ተብሎ እንዲታሰብ በማድረግ ከገደል ላይ ወርውሮ ሊጨርሰው ይወስናል። እዚህም ጋር ጉ በስተመጨረሻ ወደ ቀድሞ መኖሪያ ቤቷ ተመልሳ እንመለከታታለን። ከቆይታም በኋላ ሺዩ ወደ ቤት ይመጣና ከዚህ ቀደም ጉ በሬስቶራንት ውስጥ በገንዘብ እጦት ያስያዘችውን የእሷን ተወዳጅ የሆነ ቦርሳ ነፃ በማውጣት ይዞላት ይመጣል። ነገር ግን በአጋጣሚ ሺያን ፊቱን ከሷ ዞር ሲያደርግ ከሱፉ ጀርባ የተለጠፈውን የልብስ ኪራይ መለያ ኮድ ትመለከትና ድንግጥ ትላለች። ምክንያቱም ስለ ቦርሳው የሚያውቀውና ይህንንም ልብስ የመከራየት ልምድ ያለው የምትወደው ሚንግ ብቻ ነበረ። ወዲያው የናፍቆቷን ግጥም አድርጋ ትስመውና ፍቅራቸውን ከተገላለጹ በኋላ ሁለቱ በድጋሚ መቼም እንደማይገናኙ በመገንዘብ እያለቀሱ ይሰነባበታሉ። በኋላም ላይ ዣኦ የካምፓኒያቸውን ዋና ስራ አስፈጻሚ ገሎ በማስወገድ ላይ እንዲተባበረው ለመጠየቅ ያለምንም ማንገራገር በቀጥታ ለሚንግ ደውሎለት ወደ ከተማቸው ታዋቂ ድልድይ እንዲመጣ ይጠይቀዋል። ይሁን እንጂ ሚንግ ግን ወደ ድልድዩ እሺ ብሎ ቢመጣለትም በግድያው ላይ ፈጽሞ ሊተባበረው ፈቃደኛ አልሆነም። በፍጹም ማድረግ እንደሌለባቸው በመግለጽ ሊያስቆመውም ይሞክራል። ነገር ግን ዣኦ ሰውየውን አስቀድሞ ለመግደል ባቀዱት እቅድ ላይ እሱም ተሳታፊ እንደነበርና ወደፊትም እጅግ የናጠጡ ሀብታሞች እንዲሆኑ የሚረዳቸው ይህ መንገድ ብቻ እንደሆነ ያሳውቀዋል። በዚህም ጊዜ ሚንግ ድንገት የሆነ ነገር ብልጭ ብሎ ይታየውና ነገሮችን መረዳት ይጀምራል። የወደፊቱ ሻይ በስኬት ማማ ላይ የወጣው ዋና ስራ አስፈጻሚውን በመግደል እቅድ ላይ ከዣኦ ጋር ለመተባበር በመስማማቱ እንደሆነና ልክ የ company ውን ዋና ስራ አስፈጻሚ ከገደሉት በኋላም ዣኦ የናጠጠ ሀብታም ሲሆን ሚንግ ደግሞ የአሁኑ ጊዜ ሺዩ የተባለውን ስያሜ በመያዝ በሰው ደም የተገኘውን ገንዘብ ተጠቅሞ ትልቅ የሚባል empire እንደገነባ እንዲሁም ዓመታት እያለፉ በሄዱ ቁጥር ስለ ገንዘብ ትርፍ ብቻ በማሰብ ሰብአዊነት ከሱ ዘንድ እየራቁት መጥቶ ክፉነቱን እንዳባሰውና አሁን ካለውም ከሚንግ ጋር ጨርሶ እንደሚለያይ ይገነዘባል። ቀጥሎ ሚንግ የዋና ስራ አስፈጻሚውን የቁልፍ ማንጠልጠያ ጌጥ ድንገት ተመልክቶ ሰውየው የጉ ወላጅ አባት እንደነበር ይገነዘባል። ለካ ሚንግ እሱ በሚኖርበት ጊዜ ላይ ለገንዘብ ብሎ ዣኦን በግድያ ሊተባበረው ፈቃደኛ በመሆኑ ነበረ ሺዩ በሚኖርበት 2018 ዓ.ም ላይ ጉ ወላጅ አልባ ሆና ለመኖር የተገደደችው። ከዚህም መገለጥ በኋላ ሚንግ ወዲያው የተለየ መንገድ በመምረጥ የዋና ስራ አስፈጻሚውን ሕይወት እንደምንም ታግሎ ያድነዋል። ሚንግ በወሰደው እርምጃ ምክንያት በ2018 ላይ የነበረው ጨካኙ ሺው በድንገት ይሰወራል። ይህም ማለት ሚንግ የወደፊቱን ሕይወት ሙሉ በሙሉ ለውጦታል ማለት ነው። በዚህም የተነሳ ትንሿ ጉ አሁን ላይ ከወላጅ አባቷ ጋር በተለየ አዲስ ሕይወት መኖሯን ጀምራለች። አሁን ላይ የነበረችው ትልቋ ጉ ደግሞ በሌላ ሰው ማንነት መኖሯን ትቀጥላለች። በስተመጨረሻም ጉና ሚንግ በተለያየ ጊዜ ላይ ቢሆኑም ለመገናኘት በመሻት እየሮጡ ወደ መኖሪያ አፓርታማቸው ሄደው ለመገናኘት በመሃል መንገድ ላይ ገና እንደደረሱ ድንገት ጉ ቀስ በቀስ ካለችበት ቦታ መሰወር ትጀምራለች። ሚንግም ከአይኑ ሳትሰወር በፊት ከእንግዲህ በኋላ ቤቷን መልሳ ለማግኘት ስትል የማትወደውን ባለሀብት የማግባት ግዴታ እንደሌለባት ነግሯት እየተከፋ ይሰናበታታል። የተወደዳችሁ ቤተሰቦቼ ፊልሙን እንዴት አገኛችሁት? ሚንግ ያደረገው ነገር መልካም ነው ብላችሁ ታስባላችሁ? እስቲ ሀሳባችሁን በ comment ግለጹልኝ። ቀጣይ በጥያቄያችሁ መሰረት የዌንስዴይን ሰባተኛውን ክፍል ይዤላችሁ መለሳለሁ። እስከዚያው ድረስ በቻናላችን ላይ የተለቀቁትን ፊልሞችን እየተመለከታችሁ ጠብቁኝ። ስለ ዩቲዩብ ያላችሁን ማንኛውንም ጥያቄ ከታች ያስቀመጥኩላችሁን የዩቲዩብ link subscribe በማድረግ ልትጠይቁኝ ልታገኙ ትችላላችሁ። በቀጣይ በሌላ ቆንጆ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ታዲያ ሳምንቱ የእናንተው ይሁን። ጃጊ ፊልሞች።